የተከበራችሁ ምክር ቤት አባላት፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ፣ ክቡራን የአዲስ አበባ ከተማ አስተዳደር የበላይ አመራሮች፣ የካቢኔ አባላትና የተቋም ኃላፊዎች፣ የተከበራችሁ የሃይማኖት መሪዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በሶስተኛው አዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ለመሳተፍ እንኳን በደህና መጣችሁ ለማለት እወዳለሁ። እንደሚታወቀው በሀገራችን ኢትዮጵያ አዲሱን የለውጥና የመደመር ጉዞ ከጀመረች እነሆ 4 ዓመታት ተቆጥሯል። የጉዞ ጅማሮ ወሳኝ በሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ለውጦች የታጀበ በዲሞክራሲ ስርዓት ግንባታ ሂደት አመርቂ ተስፋ ሰጪ እንደነበረ አይዘነጋም። ይሁን እንጂ ከውስጥ የወጣው ለውጥ ጠል አኩራፊ ኃይል ሀገራዊ ምርታው እንዳይቀጥልና የለውጥ ኃይሉ ያነገበ ሁሉ አቀፍ የብልጽግና ትልም እንዳይሳካ የተለያዩ ሙከራዎችን አድርጓል። መንግስት በወደ ሰፊነት ያሳየውን ትዕግስትና በፍቅር በይቅርታ በኢትዮጵያ የማሻገርን ጥረት ዋጋ ማሳነስ ወደ ለየለት ጦርነት አምርቷል። የውስጥና ውጭ ባላንጣዎች ከጎኑ አሰልፎ ኢትዮጵያን ለማፈራረስ ተንቀሳቅሷል። ከተማችን አዲስ አበባም በሁሉም ሀገራዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ነባራዊ ሁኔታ ውስጥ ልዩ ተፈላጊ ያላት እንደመሆኗ የአሸባሪ እንቅስቃሴ አንዷ ኢላማ መሆኗ እውን ነው። ለዚህም ዋነኛው ምክንያት ከተማዋ እንደ ርዕሰ መዲናነቷና የዓለም አቀፍ ተቋማት መቀመጫ እንደመሆኗ ሰላማዊነቷ ዘርፈ ብዙ ትርጉም ያለው መሆኑ ነው። ስለዚህም ጠላት የሐሰት ፕሮፓጋንዳ በመንዛት ሰላሟን ለማደፍረስ ተፍጨርጭሯል። ከተማዋን የሁከት የብጥብጥ ማዕከል ለማድረግ የታቀዱ ግልጽና ስውር እንቅስቃሴዎችም ነበሩ። ይህ አይነቱ ውዥንብር በጥቅሉ ሀገራችን በልዩ ሁኔታ ደግሞ ከተማችንን አዲስ አበባን እና የወከለን የከተማዋን ነዋሪዎች በምን ደረጃ ሊጎዱ እንደሚችሉ አስቀድመን በመተንበይ በተናጠል አጀንዳዎቻችንና እቅዶቻችን ለጊዜው አቆይተን በጋራ ጉዳይ ላይ ባንረባረብ ኖሮ ሕዝባችን ዛሬ በምን አይነት ሁኔታ ውስጥ ሊገኝ እንደሚችል መገመት አያዳግትም። ዳሩ ግን ጀግኖች የኢትዮጵያ ልጆቿ በተለያዩ ግንባሮች ተሰልፈው ባካሄዱት እልህ አስጨራሽ ተጋድሎ አኩሪ ድል ማስመዝገብ ተችሏል። የተገኘው ድልም በኢትዮጵያ ላይ የተቃጣውን ወረራ መቀልበስ ብቻ ሳይሆን ያለምንም ድጋፍና የውጭ ጣልቃ ገብነት መቆም እንደምንችል ወትሮም ቢሆን በአገር ሉዓላዊነትና ብሔራዊ ጥቅም የማንደራደር ኩሩ ሕዝቦች መሆናችን ደግሞ ለማረጋገጥ ያስቻለን ነው። በዚሁ ትላንትና አንዳንዶቹ ጥለዋት የሸሿት፣ አንዳንዶቹ ደግሞ ለመሸሽ የተዘጋጁባት ከተማችን አዲስ አበባ የገናና ጥምቀት በዓል በእናት ሀገሩ ተገኝቶ እንዲታደም የተጋበዘው ዲያስፖራ በክብር ተቀብላ ማስተናገድ ችላለች። ይህም ብቻ ሳይሆን 35ኛው የአፍሪካ ህብረት ጉባኤ ተሳታፊዎች በፍቅር ተቀብላ በፍቅር አስተናግዳ በሰላም በመሸኘት አዲስ አበባ ሰላም መሆኗ ብቻ ሳይሆን ኢትዮጵያም ፈጽሞ እንደማትፈርስ በድጋሜ ለዓለም ማረጋገጫ የሰጠች ከተማ ሆናለች። ይህ ዓለም አቀፍ ማህበረሰብ በእኛ ላይ ያለውን የተዛባ አመለካከት በብዙ መልኩ የሚያርም፣ ገጽታችንን በአዎንታ የሚገነባ፣ በጠላትነት የተሰለፉ ኃይሎችን አፍ የሚያስይዝና በየትኛውም መድረክ የመደራደር አቅማችን በከፍታ ማማ ላይ የሚያኖር ዲፕሎማሲያዊ ድላችን ሆኖ ተመዝግቧል። ለዚህ አኩሪ ድል ለተሳተፉት፣ መስዋዕት ለከፈሉት ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ለኢፌዴሪ ጠቅላይ ሚኒስቴርና የጦር ኃይሎች ጠቅላይ አዛዥ ክቡር ዶክተር አብይ አህመድ በራሴና በምክር ቤቱ ስም እንዳመሰግናችሁ ይፈቀድልኝ። የተከበራችሁ የምክር ቤት አባላት፣ ክብርት ከንቲባ፣ ክቡራትና ክቡራን፣ ጦርነት የገጠምነው ሀገር ለማፈራረስ ካለመ ኃይል ጋር ስለነበረ ጠላት ዓላማውን ለማሳካት የሸረበው ሴራ መንግስታዊ ተቋማትን በተለይ የፖለቲካና የአስተዳደር መዋቅሮች ማፈራረስ ኢላማ ያደረገ እንደመሆኑ የዲሞክራሲያዊ መንግስት የስልጣን ምንጭ የሆነው ምክር ቤት በምርጫ ወደ ስልጣን በመጣ ማግስት መንግስት ላይ የሚያነጣጥሩ ማንኛውም ትንኮሳዎች ቀዳሚ ኢላማ መሆኑ ሊዘነጋው የማይገባ ሀቅ ነው። በተለይ ለረጅም ዓመታት በመንግስት መዋቅር ውስጥ የነበረ አኩራፊ ኃይል ለሽብርና ወረራ ሲነሳ ቀድሞውኑ ምርጫ በስኬት እንዳይጠናቀቅ ካደረገው ጥረት ባሻገር የሕዝብን አደራ የተሸከመው ተመራጭም ለመራጭ የገባውን ቃል እንዳይፈጽም በማስተጓጎል ህዝባዊ አመኔታ ለማሳጣት ሁሉ አቀፍ ዘመቻ መክፈቱ እውን ነው። በዚህ አይነት የውጥረት ጊዜ ውስጥ ህዝብና ህዝብ ተወካዮች በተቋም አደረጃጀት ሳይታጠር በአንድ ልብ ለጋራ ዓላማ ተሰልፎ አገርን ለማስቀጠል ከመረባረብ የላቀ ሌላ ቅድሚያ የሚሰጠው ስራ ሊኖር ስለማይችል የጋራ ተልዕኮ አንግበን ስንንቀሳቀስ ቆይተናል። የተከበራችሁ ምክር ቤት አባላት፣ ክብርት ከንቲባ፣ ክቡራትና ክቡራን፣ ከላይ ባነሳሁት ሀገራዊ ነባራዊ ሁኔታ ውስጥ ሆነን የምክር ቤቱ አባላት በአካል ተገናኝቶ ጉባኤ ማካሄድ ባይችሉ እንኳን ሀገራችን የተጋረጠባትን አደጋ ለመቀልበስ በተደረገው ዘመቻ በተለያዩ ግንባሮች ተሰልፎ በገንዘብ፣ በእውቀት፣ በጉልበት ያለስስት ሲያደርጉ የነበረው እዚሁ ተዘርዝሮ የማያልቅ ዘርፈ ብዙ አስተዋጽኦ ሳይወሳ መታለፍ የለበትም። የምክር ቤት አባላቱ ከመረጣቸው ህዝቦች ጋር በመተባበር በየአካባቢው በሰላም ጸጥታ፣ በልማት እንዲሁም በበቃ ንቅናቄ የተጫወቱት ሚና እንደተጠበቀ ሆኖ የሀገር መከላከያና የጸጥታ ኃይሉን በመደገፍ ረገድ ከተማ እስከ ወረዳ ያሉት ምክር ቤት አባላት ከፍተኛ መጠን ያለው ሀብት በማሰባሰብ ድጋፍ አበርክቷል። በተጨማሪም ከአባላቱና ከህብረተሰቡ የተገኙ የአይነት ድጋፎች ስንቅ በመያዝ በተለያዩ ግንባሮች በመገኘት ጀግናውን የሀገር መከላከያ ሰራዊትና ጥምር የጸጥታ ኃይሎች የማበረታታትና ስንቅ የማቀበል ስራ አከናውነዋል። በጦርነት የቆሰሉ የመከላከያ የጸጥታ ኃይሎች ተኝቶ በሚታከሙበት የሕክምና ማዕከላት ተገኝቶ የመጠየቅ፣ ማዕድ የማጋራትና የማበረታታት ስራም ተከናውኗል። ልጆቻቸውን ወደ ጦር ግንባር የላኩ አረጋውያን አቅመ ደካማ ወገኖች በቁሳቁስና ሰብል በመሰብሰብ የተደረገው እገዛም ሊጠቀስ ይገባል። ከዚህ ባሻገር የተመረጠበት አካባቢ ከጦርነቱ ጋር ተያይዞ ሊፈጠሩ የሚችሉ ብዥታዎችንና አሉባልታዎችን በማረም መንግስት ሀገርን በማዳን ዘመቻ ላይ ባተኮረበት ወቅት በህዝቡ ዘንድ የልማት ክፍተት እንዳይፈጠር በግል ተነሳሽነት የልማት ስራዎችን በማከናወን ምክር ቤት አባላት አርአያነታቸውን አሳይቷል። በዚሁም አጋጣሚ የምክር ቤት አባላት በሙሉ ባሳለፍነው አስቸጋሪ ወቅት ለሀገር ለህዝብ በመቆም ላደረጉት ተጋድሎ፣ ለፈጸሙት አርአያነት ላለው ተግባርና ላበረከቱት አስተዋጽኦ ምስጋና እንዲያቀርብ ይፈቀድልኝ። የአስፈጻሚነት ኃላፊነት የተሰጣቸው ምክር ቤት አባላት በተለይ በተሸከማችሁት ድርብ ኃላፊነት የመረጠንን የከተማችን ህዝብ የልማት አጋሮች በማሳተፍ በጦርነቱ ግንባር ለተፈጸመ አኩሪ ድል ካደረጋችሁት አስተዋጽኦ ባሻገር ህዝቡ በመልካም አስተዳደር እጦት እንዳይገላታ እንዲሁም መንግስታዊ አገልግሎቶች እንዳይስተጓጉሉ ላደረጋችሁት ጥረት ላቅ ያለ ምስጋና ይድረሳችሁ። የከተማ አስተዳደራችን በሁሉም አውዶች ባበረከተው አስተዋጽኦ ግንባር ቀዳሚ ሆኖ እንዲወጣ ክብርት ከንቲባችን ለሰጡት ብስለት ለተሞላበት ቁርጠኛ አመራር ላሳዩት ትጋትም በምክር ቤቱ ስም እንዳመሰግናቸው ይፈቀድልኝ። የተከበራችሁ ምክር ቤት አባላት፣ ክብርት ከንቲባ፣ ክቡራትና ክቡራን፣ ምክር ቤቱ በይፋ ተመሰርቶ ወደ ስራ ከገባበት ከመስከረም ወር 2014 ዓ.ም ጀምሮ መደበኛ ስራዎቻችን ሳይዘነጉ መከናወናቸውን በአጽንኦት ማንሳት እፈልጋለሁ። ምክር ቤታችን ሕግ የማውጣት፣ የሕግ ተፈጻሚነት፣ የሕዝብ ተጠቃሚነት ክትትልና ቁጥጥር የማድረግ እንዲሁም የምክር ቤት አባላት ከመረጧቸው ሕዝቦች ጋር እየተገናኙ ጥያቄዎቻቸውን እንዲመልሱ የማድረግ ቁልፍ ተልዕኮ በብቃት ይወጣ ዘንድ አስቻይ ሁኔታዎችን ለመፍጠር በርካታ የቅድመ ዝግጅት ስራዎች በምክር ቤቱ ጽሕፈት ቤት በኩል አከናውነናል። ከእነዚህ ተግባራት መካከል የአዲሱ ምክር ቤት የመጀመሪያ ዙር የስራ ዘመን ስትራቴጂክ እቅድ ማዘጋጀት አንዱ ነው። ምክር ቤታችን በመረጠን ሕዝብ መሻትና በሕግ በተሰጠው ስልጣንና በሚጠበቅበት ኃላፊነት ልክ ተልዕኮዎቹን በውጤታማነት ይወጣ ዘንድ ለስራ ዘመኑ መሪ እቅድ ሊኖረው ስለሚገባ ቻርተሩን መሰረት ያደረገ ከምክር ቤቱ ስልጣንና ተግባር ጋር የተናበበ የ5 ዓመት ስትራቴጂክ እቅድ የዘርፉ ምሁራንን በማሳተፍ የማዘጋጀት ስራ ሰፊ ጊዜ ተወስዶ ተከናውኗል። በሌላ በኩል ደግሞ ምክር ቤቱ ተልዕኮውን በብቃት እንዲወጣ አስፈላጊውን ሙያዊ ድጋፍና አስተዳደራዊ ግልጋሎቶች እንዲቀርብለት የተቋቋመው የምክር ቤት ጽሕፈት ቤት አደረጃጀትና የባለሙያ ብቃት ከፍተኛ አስተዋጽኦ አለው። ይሁን እንጂ ባለፉት ዓመታት ሲሰራበት የነበረው የጽሕፈት ቤት መዋቅር ወቅታዊ ፍላጎቶችን የማያስተናግድ፣ የምክር ቤቱን ስትራቴጂ እቅድ ለመፈጸም የማያስችል መሆኑ በጥናት ለማረጋገጥ ችለናል። ስለሆነም ይህን የመዋቅር ጥናት ዳግም የመከለስና እንደገና የማደራጀት ስራ ከተለያዩ ዩኒቨርሲቲዎች እንዲሁም የጥናትና ምርምር ተቋማት በዘርፉ ልምድ ያላቸው ምሁራን በማሳተፍ ለማከናወን ችለናል። የከተማ ነዋሪ ተሳታፊና ተጠቃሚ የሚያደርጉ ሕጎችና ደንቦች ማውጣት የምክር ቤታችን ሌላው አብይ ተልዕኮ እንደሆነ ይታወቃል። ምክር ቤቱ ይህን ተልዕኮ በአግባቡ እንዲወጣ ለማስቻል ለዚሁ ዓላማ የተዘጋጁ አሰራሮች ውጤታማነት በየጊዜው እየፈተሹ አስፈላጊ ማሻሻያ ማድረግ ተገቢ ነው። በዚህ ረገድ የምክር ቤቱ ጽሕፈት ቤት ማቋቋሚያ አዋጅ የማሻሻያ ሀሳብ ተዘጋጅቶ ለፍትህ ቢሮ ቀርቧል። በተጨማሪም የምክር ቤት አባላት ስነ ምግባር ደንብ ከአዲሱ ምክር ቤት አደረጃጀትና አሰራር ጋር እንዲጣጣም የማድረግ ስራ ተሰርቷል። የምክር ቤት አባላት ተልዕኳቸውን በአግባቡ እንዲወጡ በየጊዜ ከመራጩ ሕዝብ ጋር ተገናኝቶ በየአካባቢዎቻቸው ባሉት በልማት፣ በፍትህና በመልካም አስተዳደር ችግሮች ዙሪያ መወያየት ይገባቸዋል። ይሁን እንጂ አባላቱ ይህን የሚያከናውኑበት ሁኔታ በሕግና በአሰራር ባለመደገፉ ባለፉት ጊዜያት የመራጭ ተመራጭ ግንኙነት ተልዕኮ በሚጠበቀው ልክ ሳይፈጸም ቆይቷል። በመሆኑ ከዚህ በፊት ከከተማ እስከ ወረዳ ያሉ የምክር ቤት አባላት የሚያቅፈውና የቡድን አደራጀት ተብሎ የሚታወቀው መዋቅር በማሻሻል አደረጃጀቱ ግልጽ ስልጣንና ተግባር እንዲኖረው የማድረግ እንዲሁም በበጀትና በሰው ኃይል የሚደገፍበት ሁኔታ እንዲያመላክት የተደረገበት የሕዝብ እንደራሴ መድረክ ወይም ፎረም መመሪያና የማስፈጸሚያ እቅድ ተዘጋጅቷል። አስፈጻሚ አካላትን መደገፍ፣ መከታተልና መቆጣጠር የምክር ቤቱ ሌላ ቁልፍ ተልዕኮ መሆኑ ይታወቃል። ይህን ተልዕኮ ለማሳካት ከተሻሻለው የከተማ አስተዳደር የአስፈጻሚ አካላት አደረጃጀት ጋር በሚታረቅ መልኩ የቋሚ ኮሚቴ አደረጃጀቶች መፍጠር፣ ስያሜ መስጠትና የሚከታተሏቸው ተቋማት የመደልደል ስራም ተጠናቋል። በተጨማሪ ቋሚ ኮሚቴ አመራሮችና አባላት በትምህርት ዝግጅታቸውና በስራ ልምዳቸው መሰረት የመመደብ ስራ ተከናውኖ እነሆ ዛሬ በዚህ ጉባኤ ላይ ጸድቆ በቀጣይ ወራት ያለፈውን ጊዜ ሊያካክስ በሚችል መልኩ በተጠናከረ አቅም ወደ ስራ የምንገባ ይሆናል። የተከበራችሁ ምክር ቤት አባላት፣ ክብርት ከንቲባ፣ ክቡራንና ክቡራት፣ ፈታኙ ጊዜ አሳልፈን ዛሬ የመደበኛ ስራችን አንድ አካል የሆነ ጉባኤ ማካሄዳችን አንድ እምርታ ቢሆንም ገና እልፍ የቤት ስራ ይጠበቅብናል። በመሆኑ እንደ ምክር ቤት በቀጣይ የምናተኮርባቸው ሌሎች ጉዳዮችም በጉባኤ ማጠቃለያ ለይተን በቀጣይ የግንኙነት መድረኮቻችን በስፋት የምንወያይበት ቢሆንም የሚከተሉት ጉዳዮች ቅድሚያ የምንሰጣቸው መሆናቸውን ማስገንዘብ ይወዳሉ። ምክር ቤቱ ሕግ የማውጣትና የክትትል ቁጥጥር ድጋፍ ስራ የተሳካ እንዲሆን አባላቱ በተልዕኳቸው ዙሪያ የተሟላ ግንዛቤ አቅም እንዲኖራቸው ስለሚገባ ለዚህ የሚያግዝ የአቅም ግንባታ ስልጠና በፍጥነት ተግባራዊ ይሆናል። የከተማው ሕዝብ መልካም አስተዳደርና የልማት ጥያቄ ፈጣን ምላሽ እንዲያገኝ አስፈጻሚ አካላት የመደገፍ፣ የመከታተልና የመቆጣጠር ስራችን በሙሉ አቅም ማከናወን አንዱ የትኩረት ጉዳያችን ይሆናል። ከመራጭ ሕዝብ ጋር ያልተቆራረጠ ግንኙነት የሚደረግበት አደረጃጀት ለመፍጠር አሰራሩን ለማሳለጥ የተዘጋጀውን መመሪያ ጨምሮ ሌሎች በሂደት ላይ ያሉ የሕግ ማዕቀፎችን በመመርመር ማጽደቅ ወደ ስራ መግባት ይኖርብናል። በምክር ቤቱ ውሳኔ የሚሰጥባቸው ማንኛውንም ጉዳዮች በቅድሚያ መርምሮ የዳበረ ውሳኔ ሀሳብ ሊቀርብ የሚችል ምክር ቤት አማካሪ ኮሚቴ ከዚሁ ምክር ቤት አባላት መካከል መርጦ ለማቋቋም የተዘጋጀው ረቂቅ ደንብ ማሻሻያ መርምሮ ስራ ማስጀመር ይጠበቅብናል። ሀገራዊና ከተማዊ ነባራዊ ሁኔታዎች እስከፈቀደ ድረስ በአሰራር ደንቡ መሰረት ሳይቆራረጥ ጉባኤ የሚካሄድ ይሆናል። በተሻሻሉ ረቂቅ አዋጆችና ደንቦች ላይ ተወያይቶ ማጽደቅ፣ ሌሎች የማያሰሩ ሕጎችም ካሉ በጥናት በመፈተሽ ተገቢ ማሻሻያ ማድረግ እንዲሁ በቀጣይ የምናተኮርበት ይሆናል። በምክር ቤቱ በተለይ አሁን ላይ አንገብጋቢ የሆነው የቢሮ ህንፃ ችግር ለመፍታት በክብርት ከንቲባ የተፈቀደው የአድዋ 00 ግንባታ በአፋጣኝ እንዲጠናቀቅና ምክር ቤቱ ራሱ ህንፃ ላይ አገልግሎት መስጠት እንዲችል የማድረግ ስራ ከሚመለከታቸው ተቋማት ጋር በጋራ በመሆን በትኩረት የምንሰራው ይሆናል። ከዚሁ ጋር አያይዤ በታላቁ ኢትዮጵያ ህዳሴ ግድብ ግንባታና በሌሎች የልማት ስራዎች አርአያ ሆነን ስናደርገው የነበረው ተሳትፎ እንዲሁም በጦርነት የተጎዱ ወገኖቻችን ለማቋቋምና የፈረሱ መሰረተ ልማቶች በተሻለ ደረጃ ለመገንባት የተጀመሩ ስራዎች ከዳር ለማድረስ ሁላችንም የበኩላችን አስተዋጽኦ ማድረጋችን አጠናክረን እንድንቀጥል እጠይቃለሁ። በተጨማሪ ኢትዮጵያ ወደ ታለመው ሁሉ አቀፍ ብልጽግና ለማሻገር መሰረት እንደሚሆን የታመነበት አካታች ሀገራዊ ምክክር ውጤታማ ለማድረግ ከመረጠን ሕዝብና መንግስት ጋር ሆነን በትጋት እንድንሰራ ጥሪዬን አስተላልፋለሁ። በመጨረሻ በጉባኤ አጀንዳዎች ላይ በሚደረገው ውይይት የነቃ ተሳትፎ እንድታደርጉ እየጠየቁ ጉባኤው በይፋ የተከፈተ መሆኑን አበስራለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ይጠብቅ። አመሰግናለሁ።